The Israeli military says eight soldiers have been killed.
ሰላም ጤና ይስጥልኝ። በዛሬው ዕለት የተሰሙትን አገራዊና ዓለም አቀፍ ዜናዎችን ወደ እናንተ አደርሳለሁ። በቅድሚያ አርዕስተ ዜና። በአይጦች መንጋ የተማረረችው የአሜሪካ ኒውዮርክ ከተማ ለአይጦች የወሊድ መከላከያ ልትሰጥ ነው ተባለ። የየመኑ ሀውቲ በማዕከላዊ እስራኤል ወሳኝ ኢላማዎችን በድሮን መትቻለሁ አለ። እስራኤል ከሄዝቦላ ጋር እያደረገችው ባለው ውጊያ ስምንት ወታደሮቼ ሊባኖስ ውስጥ ተገድለዋል አለች። እስራኤል በደቡባዊ ሊባኖስ ነዋሪዎች አካባቢውን ለቀው እንዲወጡ አሳሰበች። እስራኤል በቤሩት የነጭ ፎስፈረስ ጥቃት በመፈጸም ተከሰሰች። 48 ኢትዮጵያውያን በመስጠም አደጋ ሕይወታቸው አለፈ። አትሌት ትዕግስት አሰፋ በድንቃድንቅ መዝገብ ላይ ተመዘገበች። ኢትዮ ቴሌኮም የጠፋ ሲም ካርድን ለማውጣት በነበረው ክፍያ ላይ ጭማሪ አድርጓል። በአይጥ መንጋ የተማረረችው የአሜሪካዋ ኒውዮርክ ከተማ ለአይጦች የወሊድ መከላከያ ልትሰጥ ነው ተባለ። አይጦችን በመርዝ መግደል የሚፈጥረውን ብክለት ለመከላከል ነው የወሊድ መከላከያን በመፍትሄነት የቀረበው። በአይጥ መንጋ የተቸገረችው ግዙፏ ሜትሮፖሊታን ከተማ ኒውዮርክ የወሊድ መከላከያዎችን ለአይጦች ልትሰጥ መሆኑን ተሰምቷል። በሙከራ ደረጃ በሚቀጥሉት ዓመት ጀምሮ ተግባራዊ ይደረጋል በተባለው የመፍትሄ ሀሳብ በርካታ አይጦች በሚገኙባቸው አካባቢዎች የወሊድ መቆጣጠሪያ በኪኒኖች በምግብ ውስጥ በመደባለቅ አይጦች እንዲመገቡት ይደረጋል ተብሏል። ባለፈው ዓመት ግንቦት ወር ላይ በአይጥ መንጋ በደረሰ በሚገኘው ጥፋትና በሰዎች ላይ እያስከተሉ ከሚገኙት የጤና እክል ጋር በተያያዘ የከተማዋ ከንቲባ አስቸኳይ ስብሰባ ጠርተው እንደነበረም ይታወሳል። ከተለያዩ አካባቢዎች የተውጣጡ ባለሙያዎች በተካፈሉበት ስብሰባ የአይጦችን ቁጥር በመቀነስ በመርዝና በተለያዩ መንገዶች ለማጥፋት የመፍትሄ ሀሳብ ቀርቦ ነበረ። ሆኖም ለአይጦቹ ከፍተኛ ቁጥር በተያያዘ በመርዝ መግደል በጤናና በአካባቢ የሚያስከትለው ብክለት ጋር በተያያዘ እንዲሁም የሞቱ አይጦችን በሚመገቡት እንስሳት ላይ የሚደርሱ ጉዳትን ለመቀነስ የወሊድ መከላከያ የተሻለ አማራጭ ሆኖ ቀርቧል። በዚህ ዙሪያ የሚሰሩት ባለሙያዎች በ2025 12 ወራት ውስጥ የተለያዩ ከተማ ክፍሎች ውስጥ ኪኒኖቹን በማስቀመጥ ምን ያህል መድኃኒቶች በአይጦች እንደተወሰዱ በመከታተል የመራባት ምጣኔያቸውን ለማወቅ ጥረት ያደርጋሉ ተብሏል። ሴክስ ቴክ በተባለው የወሊድ መቆጣጠሪያ መድኃኒቱን የሚያመርተው ኩባንያ እንዳስታወቀው መድኃኒቱን የሚወስዱ አይጦች ለ45 ቀናት ያክል እንዳይራቡ የሚያደርጋቸው ነው ተብሏል። በኒውዮርክ የሚርመሰመሱት አይጦች ለነዋሪዎችና ለከተማ አስተዳደር ራስ ምታት እንደሆኑ ሰነባብቷል። የከተማዋ ጤና ተቋማት ለአይጦች እና ከሌሎች ነፍሳት ጋር በተገናኘ የሚከሰተው ሌፕቶስፒሮሲስ የተሰኘውን በሽታ እየበረከተ እንደሚገኝ አስታውቀዋል። ሌፕቶስፓይሮሲስ ከአይጦችና ከሌሎች እንስሳት ከሚወጡ ፈሳሾች፣ የተበከለ ውሃ፣ አፈር እና ምግብ ጋር በሚኖር ንክኪ የሚፈጠር ባክቴሪያ ሲሆን ምልክቶቹ የሆድ ህመም፣ ከፍተኛ ትኩሳት፣ ራስ ምታትና የጡንቻ ህመም ናቸው። በ2023 መጨረሻ የወጡ መረጃዎች በኒውዮርክ 3 ሚሊዮን አይጦች እንደሚኖሩ ሲጠቁሙ 7 ሚሊዮን 931 ሺህ በሰዎች በሚኖሩባት ከተማ የአይጦች ቁጥር በአጠቃላይ የከተማዋ ነዋሪዎች ቁጥር ግማሽ ለመድረስ የተቃረበ ነው ተብሏል። ሆኖም ኒውዮርክ ከአሜሪካ ከተሞች በአይጦች በብዛት ቀዳሚ አይደለችም። ይህንን ደረጃ የምትይዘው ቺካጎ ስትሆን ሎስ አንጀለስም ደግሞ ሁለተኛዋ ናት። በዓለም አቀፍ ደረጃ የህንዷ ዲሽኖክ ከተማ እና እንግሊዟ ለንደን የቀዳሚና ተከታዩን ስፍራ ይዘዋል። ከሁሉም የሚያስገርመው ደግሞ የፍቅር ከተማ ተብላ የምትጠራው የፓሪስ ነገር በፓሪስ 2 ሚሊዮን 100 ሺህ ሰዎች ሲኖሩ የአይጦች ቁጥር 6 ሚሊዮን ይሻገራል ተብሏል። 48 ኢትዮጵያውያን በመስጠም አደጋ ሕይወታቸው አለፈ። የሞቱት ሁሉም ኢትዮጵያውያን ናቸው። በጅቡቲ የሚገኘው የኢትዮጵያ ኤምባሲ ሰሞኑን በጅቡቲ የባህር ዳርቻ በደረሰው የጀልባ መስጠም አደጋ በአደጋው የሞቱት ዜጎች በሙሉ ኢትዮጵያውያን መሆናቸውን ማረጋገጡን በጅቡቲ የኢትዮጵያ ኤምባሲ አስታውቋል። መስከረም 21 ቀን 2017 ዓ.ም ማምሻውን ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ፍልሰተኞች ይዘው የተነሱት ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰው አደጋ የበርካቶች ሕይወት ማለፉ ይታወሳል። አደጋውን ተከትሎ 48 ፍልሰተኞች ሕይወታቸው ሲያልፍ 197 ፍልሰተኞች ከአደጋ ተርፈው አቦክ በሚገኘው ዓለም አቀፍ የስደተኞች ካምፕ መድረሳቸውን ተጠቅሷል። የተቀሩት 75 ፍልሰተኞች አካል ማፈላለጉም ስራ በነፍስ አድን ሰራተኞች መቀጠሉን ተጠቁሟል። እስካሁን በስፍራው በተደረገ የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውን ከሚመለከተው አካላት በተገኘው መረጃ ማወቅ መቻሉን በጅቡቲ የኢትዮጵያ ኤምባሲ ገልጿል። አትሌት ትዕግስት አሰፋ በዓለም ድንቃ ድንቅ መዝገብ ላይ ተመዘገበች። ኢትዮጵያዊቷ አትሌት አትሌት ትዕግስት አሰፋ በዓለም ድንቃ ድንቅ መዝገብ ላይ ተመዘገበች። አትሌቷ አትሌት ትዕግስት አሰፋ በሴቶች ማራቶን 2 ሰዓት ከ11 ደቂቃ ከ53 ሰከንድ በመግባት በጊነስ ወርልድ ሪከርድ በይፋ ተመዝግባለች። አትሌቷ የጊነስ ወርልድ ሪከርድ የምስክር ወረቀት ተቀብላለች። እንደ አውሮፓውያን አቆጣጠር ሴፕቴምበር 24 ቀን 2023 በጀርመን በተካሄደው የሴምደብሊን በርሊን ማራቶን ነበር የዓለም ክብረ ወሰን ማስመዝገብ የባህልና ስፖርት ሚኒስቴር አስታውቋል። አትሌት ትዕግስት አሰፋ በዓለም ድንቃ ድንቅ መዝገብ ላይ ተመዘገበች። ኢትዮጵያዊቷ አትሌት ትዕግስት አሰፋ በሴቶች ማራቶን 2 ሰዓት ከ11 ደቂቃ ከ53 ሰከንድ በመግባት በጊነስ ወርልድ ሪከርድ በይፋ ተመዝግባለች። አትሌቷ የጊነስ ወርልድ ሪከርድ የምስክር ወረቀት ተቀብላለች። እንደ አውሮፓውያን አቆጣጠር በሴፕቴምበር 24 2023 በጀርመን በተካሄደ የሴም ደብሊን በርሊን ማራቶን ነበር የዓለም ክብረ ወሰንን ማስመዝገቧን የባህልና ስፖርት ሚኒስቴር ያስታወቀው። ከቆቃ ሁርሶ በተዘረጋ መስመር ላይ በደረሰ ጉዳት በአካባቢው ኃይል ተቋርጧል። ከቆቃ ሁርሶ ባለ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር ላይ በተፈጸመ የስርቆት ኃይል መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኃይል መተላለፊያ መስመሩ በምስራቅ የአገሪቱ ክፍል ለሚገኙ ከተሞች አካባቢዎች፣ ለአዲስ አበባ ጅቡቲ የባቡር መስመር እንዲሁም ለጅቡቲ ኤሌክትሪክ ኃይል እያቀረበ እንደነበር ተጠቁሟል። በአፋር ክልል አዋሽ ፈንታሌ ወረዳ በንቲ ቀበሌ ልዩ ስሙ አዋሽ ፓርክ ተብሎ በሚጠራው አካባቢ በአንድ የኃይል ተሸካሚ ምሰሶ ላይ በተፈጸመ ስርቆት የተጠቀሱት ቦታዎች የኃይል አቅርቦት መቋረጡ ተጠቅሷል። ከወደቀው አንድ ምሰሶ በተጨማሪ ሰባት የኃይል ተሸካሚ ምሰሶች በአስጊ ሁኔታ ላይ ይገኛሉ ተብሏል። በማዕከላዊ ሁለት ሪጅን የኃይል ማስተላለፊያዎችና ማከፋፈያ ጣቢያዎች ኦፕሬሽንና ጥገና መምሪያ ዳይሬክቶሬት አቶ አለማየሁ ዘበርጋ እንደገለጹት፣ ጉዳት የደረሰበትን የኃይል ተሸካሚ ምሰሶ ለመቀየር የቴክኒክ ባለሙያ ቡድን ተዋቅሮ ወደ ስራ መገባቱን ተናግሯል። ጥገናውን ለማከናወን በተመሳሳይ የመለዋወጫ እቃዎችን የመለየት የመጓጓዝ ስራዎች እንደሚሰሩ ተናግሯል። ስርቆት በተፈጸመበት ኃይል ተሸካሚ ምሰሶ ጥምር የኤሌክትሪክ መስመሮች የያዘ በመሆኑ የጥገና ስራው ከ20 ቀን ያላነሰ ጊዜ ሊወስድ እንደሚችል ገልጿል። በሌላ በኩል በመተሐራ አዋሽ ባለ 132 ኪሎ ቮልት የባቡር መስመር በሚገኙ ዘጠኝ የኃይል ተሸካሚ ምሰሶች ላይ ጉዳት በመድረሱ የጥገና ስራዎችን ለማከናወን ከፍተኛ ርብርብ እየተደረገ እንደሚገኝም ተገልጿል። በአዋሽ ፈንታሌ ወረዳ በኃይል ማስተላለፊያ የተሸካሚ ምሰሶ አካላት ላይ እየተፈጸሙ በሚገኙ ስርቆት ወንጀሎች ናቸው። የየመኑ ሀውቲ በማዕከላዊ እስራኤል ወሳኝ ኢላማዎችን በድሮን መትቻለሁ አለ። እስራኤል ባለፈው እሁድ በሆዴይዳ ወደብ በፈጸመችው የአየር ጥቃት ስድስት ሰዎች መሞታቸውና ከ57 ሰዎች በላይ መቁሰላቸው ይታወሳል። የየመኑ ሀውቲ በማዕከላዊ እስራኤል በምትገኘው የወደብ ከተማ ጃፋ ላይ ድሮን ጥቃት መፈጸሙን አስታወቀ። የሀውቲ ቃል አቀባይ ያህያ ሳሪ በዛሬው ዕለት በሰጡት መግለጫ የቡድኑ ድሮኖች ኢላማቸውን መምታታቸውን ተናግረዋል። የሀውቲ ድሮኖች ከእስራኤል የራዳር እይታ ውጪ ከመሆንና ሳይመቱ የጠላትን ወሳኝ ኢላማዎች መትተዋል ማለታቸውን ሮይተርስ ዘግቧል። ቡድኑ በቴል አቪቭ ላይም ተመሳሳይ የድሮን ጥቃት መፈጸሙን ያነሱት ቃል አቀባዩ ተመትተዋል ስለተባሉት ኢላማዎች ግን ዝርዝር መረጃዎችን ከመስጠት ተቆጥቧል። በትናንትናው ዕለት ቅዱስ 5 በተሰኘ ሮኬት እስራኤልን አጥቅተናል ያሉት ያህያ ሳሪ ቴል አቪቭ በጋዛና ሊባኖስ የጀመረችውን ጦርነት ካላቆመች ጥቃታቸውን ይቀጥላሉ ሲሉ ዝተዋል። የእስራኤል ጦር በበኩሉ የሀውቲ ድሮኖች በማዕከላዊ የሀገሪቱ ክፍል አየር ላይ ተመተው መውደቃቸውን በመግለጽ ኢላማቸውን መትተዋል በሚል የየመኑ ቡድን ያወጣውን መግለጫ ውድቅ አድርጓል። እስራኤል በጋዛ ከሐማስ ጋር ጦርነት ከጀመረች ወዲህ በኢራን ይደገፋሉ የሚባሉት የሊባኖሱ ሄዝቦላ፣ የየመኑ ሀውቲ እና የኢራቅ ታጣቂ ኃይሎች በቴል አቪቭ ላይ ጥቃት ሲያደርሱ ቆይተዋል። የጋዛው ጦርነት አንደኛ ዓመቱን ሊደፍን ቀናት በቀሩት ወቅት እስራኤል የሄዝቦላ መሪዎችን በመግደል የሊባኖስ የእግረኛ ውጊያ መጀመሯን ተከትሎ ቡድኑ የተቀናጀ እርምጃ በመውሰድ ናቸው። በቀይ ባህር የሚጓዙ ከ80 በላይ መርከቦች ላይ የሚሳኤልና ድሮን ጥቃት ያደረሰው የየመኑ ሀውቲ ከሰሞኑ ጥቃቱን አጠናክሯል። ከትናንትና በስቲያ ከኢራቁ ኢስላሚክ ሬዚስታንስ ጋር በመቀናጀት በእስራኤሏ ሃይፋ ከተማ ላይ የሚሳኤል ጥቃት ማድረሱን ማስታወቁን ይታወሳል። እስራኤል ባለፈው እሁድ ቡድኑ ከኢራን የጦር መሳሪያ ያስገባላታል የተባለ የሆዴዳ ወደብ ላይ ጥቃት አድርሳ ስድስት ሰዎች መሞታቸውና ከ57 በላይ ሰዎች መቁሰላቸው አይዘነጋም። እስራኤል በቤሩት የነጭ ፎስፈረስ ጥቃት በመፈጸም ተከሰሰች። እስራኤል በቤሩት ፓርላማ አቅራቢያ በሚገኘው በባሹራ ወረዳ ህንፃ ላይ ገዳይ ጥቃት የፈጸመች ሲሆን ባለፈው ሳምንት የቦምብ እስራኤል በቤሩት የነጭ ፎስፈረስ ጥቃት በመፈጸም ተከሰሰች። እስራኤል በቤሩት ፓርላማ አካባቢ በሚገኘው በባሹራ ወረዳ ህንፃ ላይ ገደማ እስራኤል በቤሩት የነጭ ፎስፈረስ ጥቃት በመፈጸም ተከሰሰች። እስራኤል በቤሩት ፓርላማ አቅራቢያ በሚገኘው በባሹራ ወረዳ ህንፃ ላይ ገዳይ ጥቃት የፈጸመች ሲሆን ባለፈው ሳምንት የቦምብ ጥቃት የጀመረች ወዲህ በመሃል ከተማ ቤሩት የተፈጸመ የቅርብ ጊዜ እርምጃ ሆኗል። ነዋሪዎቹ ጥቃቱን ተከትሎ ሰልፈር የመሰለ ሽታ እንዳለ ሪፖርት አድርገዋል። የሊባኖስ መንግስት ብሔራዊ የዜና ኤጀንሲ እስራኤል ፎስፈረስ ቦምቦችን ተጠቅማለች በማለት ተጨማሪ መረጃ ሳይሰጥ ከሷል። የእስራኤል ጦር በጉዳዩ ላይ የሰጠው አስተያየት የለም። የሰብአዊ መብት ተሟጋች ድርጅቶች ከዚህ ቀደም እስራኤል በደቡባዊ ሊባኖስ በሚገኙ ከተሞች እና መንደሮች ላይ ነጭ ፎስፈረስ ተቀጣጣይ ጥይቶችን ትጠቀማለች ሲሉ ከሰዋል። የሊባኖሱ የሄዝቦላ ተዋጊዎች በሰሜናዊ እስራኤል በራሄብ ወታደራዊ ስፍራ በሚገኙ አካባቢዎች የእስራኤል ወታደሮች ኢላማ ያደረገ ጥቃት ፈጽመዋል። ከሁለቱ ጥቃቶች አስቀድሞ ሄዝቦላ በሽቱላ እና ራሄብ መካከል ባለው አካባቢ የእስራኤል ወታደሮች መምታቱን አስታውቋል። በሌላ የቡድኑ ጥቃት በፋጢማ በር በቀድሞ የሊባኖስ እና የእስራኤል ድንበር መቋረጫ ላይ መድፍ የተኮሰ ሲሆን የሄዝቦላ የእስራኤል ወታደሮች ወደፊት ለመግፋት እየሞከሩ ነው ተብሏል። እስራኤል ከሄዝቦላ ጋር እያደረገችው ባለው ውጊያ ስምንት ወታደሮቼ ሊባኖስ ውስጥ ተገድለዋል አለች። ሄዝቦላ ባለፉት 24 ሰዓት ውስጥ ከ200 በላይ ሮኬቶችን ወደ እስራኤል ተኩሷል። በእስራኤልና በሊባኖሱ ሄዝቦላ መካከል የነበረው ግጭት እየተካረረ መጥቶ አሁን ላይ ወደ ሙሉ ጦርነት ተሸጋግሯል። እስራኤል ካሳለፍነው ሳምንት ጀምሮ መጠኑ ከፍ ያለ የአየር ጥቃት በሊባኖስ ላይ የፈጸመች ሲሆን ከቀናት በፊት ደግሞ ጦሯ ወደ ደቡባዊ ሊባኖስ አስገብታ እየተዋጋች ትገኛለች። ሄዝቦላ ለእስራኤል እየሰጠ በሚገኘው ምላሽ እስከዛሬ በቡድኑ ጥቅም ላይ ውለው የማያውቁ ባላስቲክ ሚሳይሎችን ጭምር በመጠቀም በማዕከላዊ እስራኤል ጥቃት እየፈጸመ ይገኛል። እስራኤል በመካከለኛ የቤይሩት ክፍል አዳሩን ከባድ የአየር ድብደባ ስታደርግ የነበረ ሲሆን በአየር ድብደባው ቢያንስ ስድስት ሰዎች መሞታቸውን የሊባኖስ ጤና ሚኒስቴር አስታውቋል። ባለፉት 24 ሰዓት በእስራኤል የአየር ድብደባ በሊባኖስ የተለያዩ አካባቢዎች ከ50 በላይ ሰዎች ተገድለዋል። ከ85 ሰዎች በላይ ደግሞ ቆስለዋል። የሊባኖሱ ሄዝቦላ ቡድን 24 ሰዓት ውስጥ ከ200 በላይ ሮኬቶችን ወደ እስራኤል ተኩሷል። አብዛኛዎቹ ሮኬቶች ከጋሊሌ ክልል ክፍት ቦታዎች ላይ ነው የወደቁት የተባለው። በእስራኤልና በሄዝቦላ ቡድን መካከል በደቡባዊ ሊባኖስ የተደረገ ባለው ውጊያ በሁለቱም ወገን ጉዳቶችን እያስተናገዱ ነው። የእስራኤል ጦር በሰጠው ማብራሪያ የአየር ኃይል በታገዘው የእግረኛ ጦር ውጊያ በርካታ የሄዝቦላ ተዋጊዎች መገደላቸውን አስታውቋል። በደቡብ ሊባኖስ እየተካሄደ ባለው ውጊያም ስምንት ወታደሮች እንደተገደሉበትም የእስራኤል ጦር አስታውቋል። ሄዝቦላ በበኩሉ በማሩን አል ራ መንደር ውስጥ ሶስት በርካታ የእስራኤል ታንኮችን ማውደሙን እንዲሁም በርካታ የእስራኤል ወታደሮች መግደሉን ማቁሰሉንም አስታውቋል። የሊባኖሱ ቡድን ሄዝቦላ ከፋር ኪላ በተባለው አካባቢ የእስራኤል ጦር መሽጎበት የነበረ ህንፃ ላይ ፈንጂ በማፈንዳት በርካታ ወታደሮችን መግደሉንና ማቁሰሉንም ገልጿል። ሄዝቦላ በተዋጊዎቹ ላይ ስለደረሰው ጉዳት ምንም መረጃ ከመስጠት ተቆጥቧል። እስራኤል የደቡባዊ ሊባኖስ ነዋሪዎች አካባቢውን ለቀው እንዲወጡ አሳሰበች። እስራኤል በሊባኖስ በተመረጡ የሄዝቦላ ይዞታዎች ላይ የምትፈጽመው የአየር ጥቃት ተጠናክሮ እንደሚቀጥል አስታውቃለች። በዛሬው ዕለት በሊባኖስ መዲና ማዕከላዊ ደቡባዊ ቤይሩት በተመረጡ ቦታዎች ላይ የተሳካ የአየር ጥቃት መፈጸሙን የእስራኤል መከላከያ ሰራዊት አስታውቋል። ጥቃቱን ተከትሎም እስካሁን የዘጠኝ ሰዎች ሕይወት ያለፈ ሲሆን 14 ሰዎች ላይ ደግሞ ጉዳት መድረሱን የሊባኖስ ባለስልጣናት ተናግረዋል። በሌላ በኩል በደቡባዊ ሊባኖስ የእስራኤል ጦር ከሂዝቦላ ታጣቂዎች ጋር የፊት ለፊት ውጊያ ያደረገ መሆኑን ነው የተገለጸው። በውጊያው 8 የሚደርሱ ወታደሮች መገደላቸው የገለጸው የእስራኤል ጦር በቀጠናው በሂዝቦላ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል አረጋግጧል። ስለሆነም በደቡባዊ ሊባኖስ ተጨማሪ 25 አካባቢዎች የሚገኙ ነዋሪዎች አካባቢውን በፍጥነት ለቀው እንዲወጡ ጥሪ ጦሩ አሳስቧል። የሂዝቦላ ታጣቂዎች በበኩላቸው በዛሬው ዕለት በደቡባዊ ሊባኖስ ማሮን አል ራስ በተሰኘ አካባቢ በእስራኤል ወታደሮች ላይ የቦምብ ጥቃት መፈጸማቸውን አስታውቀዋል። ከሊባኖስ ወደ ሰሜን እስራኤል የሚተኮሱ ሮኬቶች ተጠናክረው ቀጥለው በትናንትናው ዕለት ጀምሮ ከ240 በላይ ሮኬቶች መተኮሳቸውን ተመልክቷል። በዛሬው ዕለት ብቻ 75 ሮኬቶች መተኮሳቸውንና አብዛኛውን ኢላማቸውን ያሳኩ መሆናቸውን ያሳኩ መምከናቸውን በዛሬው ዕለት ብቻ 75 ሮኬቶች መተኮሳቸውንና አብዛኞቹ ኢላማቸውን ሳያሳኩ መምከናቸውን የእስራኤል መከላከያ ሰራዊት መግለጹን ቢቢሲ ዘግቧል። የአውሮፓ ህብረት በሊባኖስ በሰብአዊ ቀውስ መከላከል ተጨማሪ 30 ሚሊዮን ዩሮ ድጋፍ ማድረጉን የህብረቱ ፕሬዝደንት ኡርሱላ ቮን ዴር ሊየን አስታውቀዋል።